በባህልና ስፖርት ሚኒስቴር የዕደ ጥበብ ልማት ገበያ ማስተዋወቅና ማስፋፊያ ከደቡብ ኢትዮጵያ ክልል መንግስት ጋር በመቀናጀት በቀርከሃ ስራ ላይ ለተሰማሩ የአዳዲስ ዲዛይንና ቴክኖሎጂ የእውቀት ሽግግር የአሰልጣኞች ስልጠና በሳውላ ከተማ መሰጠቱ ተገለጸ። በዘርፉ ለተሰማሩ ኢንተርፕራይዞችና የግል ሰልጣኞች ከስልጠና መልስ የምረቃ ስነስርዓት መካሄዱንም የጎፋ ዞን ባህል ቱሪዝም መምሪያ ገልጿል።
ስልጠናው በባህልና ስፖርት ሚኒስቴር አማካኝነት ለተከታታይ 5 ቀናት እንደተሰጠ የተናገሩት የጎፋ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ድንበሩ ደርቤ ስልጠናውም በዕደ ጥበብ ልማት ዘርፍ እንደተሰጠ ተናግረዋል።
ባህል ቱሪዝም መምሪያ የኪነ ጥበብ፣ የስነ ጥበብና የእደ ጥበብ ዘርፍ የሚል ዘርፍ ራሱን የቻለ የእደ ጥበብ ዘርፍ ልማት ስራዎችን የሚያሰራ ዘርፍ አለ። በዚህ ዘርፍ የተሰሩ ስራዎችንና ቀጣይ ላይ በሱ ዘርፍ ላይ አጎልብተን መሄድ የምንችላቸው ምንድናቸው የሚሉ ነገሮችን ስልጠና እንዲያገኙ ያመቻችነው ነበረ። በዚህ ስልጠና ሂደት ላይ ቆይተናል። ይሄ ስልጠና እንዳጋጣሚ ከፌደራል direct የፌደራል መንግስት ባህልና ስፖርት ሚኒስቴር ከኛ ጋር በመነጋገር እኛ ባቀረብነው proposal መሰረት ለኛ ፈቅደውልን በራሳቸው አሰልጣኞችን አዘጋጅተው ለሰልጣኞች የሚሆኑ ነገሮችን አመቻችተው ድጋፍ አድርገውልን ይሄ ስልጠና ለ5 ተከታታይ ቀናት እዚህ ሳውላ ፖሊቴክኒክ ኮሌጅ እንዲሰለጥን ነው ያደረግነው።
አቶ ድንበሩ አክለውም በአካባቢያችን በስፋት የሚገኘውን የቀርከሃ ምርት በተግባር ስልጠና ቢሰጥ ምርቶችን በማምረት ተጠቃሚ እንደሚሆኑም ተናግረዋል።
ይሄ እኛ አካባቢ ምን potential አለ የሚለው potential አቅርበናል። መጀመሪያ ይሄ ስልጠና ቢሰጥ፣ እኛ አካባቢ የጥበብ ዘርፍ ስልጠና ቢሰጥ እና እኛ አካባቢ የቀርከሃ ምርት በስፋት አለ የሚለውን ነገር proposal አቅርበናል። ይሄም ደንባ ጎፋ ላይ በስፋት ቀርከሃ ምርት አለን። ጻንጋ ድራራ፣ ውርጭ ይዞ በጣም የቀርከሃ ምርት አለ። ገዜ ጎፋ አጠቃላይ ቀርከሃ ምርት ያለበት ነው። ቡልቂ ከተማ ገዜ ጎፋ ቀርከሃ ምርት ያለበት ነው። ኦይዳ ስንሄድ የቀርከሃ ምርት ያለበት ነው። በእኛ ዞን መሎ ስንሄድ በስፋት የቀርከሃ ምርት ያለበት ነው። ስለዚህ ቀርከሃ ላይ ለስራ አጥ ወጣቶችና ለተደራጁ ኢንተርፕራይዞች፣ ነባር ኢንተርፕራይዞች ስልጠና ቢሰጥ የተለያዩ እንግዲህ ምርቶችን በማምረት የቴክኖሎጂ ሽግግር ቢደረግላቸው፣ ሌላ አካባቢ የሚሰሩ ስራዎች እኛ ጋር ቢሰጥ የሚል ሀሳብ አቅርበን ይህንን እነሱም ደግሞ accept አድርገው ፕሮጀክት እኛ በላክነው ልክ ተቀብለው መጥተው አሁን እዚህ 5 ቀን ቆይታ ውስጥ ወንበር ከቀርከሃ፣ ጠረጴዛ፣ አልጋ፣ የተለያዩ የአምፑል ጌጣጌጦች፣ በጣም smart የሆኑ የፎቶ ፍሬሞች እና ቀርከሃ ብቻ የሚሰጥ እንግዲህ indigenous የሆኑ ነገሮችን በመጠቀም የተሰሩ ስራዎች በጣም ምርጥ የሆኑ ነገሮችን ሰርተውልናል ማለት ነው።
ከ30 በላይ ኢንተርፕራይዞች እንደተሳተፉ የገለጹት የጎፋ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ መጎስ መኩሪያ እንደተናገሩት አካባቢያችን ላይ ያሉ ምርቶችን በመጠቀም ወጣቶች የተለያዩ ስራዎችን እንደሰሩ ተናግረዋል።
ቢያንስ ከ30 እስከ 40 የሚሆኑ ኢንተርፕራይዞች ናቸው ከተለያዩ ቦታ የተውጣጡት በዚህ በእደ ጥበብ ስራዎች ላይ ተሳትፎ ይህን የተግባር ስልጠና በመውሰድ አካባቢ ላይ ያሉ ምርቶችን እንደምንመለከተው የተለያዩ ለሆቴሎች የሚሆኑ አልጋዎች፣ የፎቶ ፍሬሞች፣ የተለያዩ ቅርጫቶች፣ እንቁላል ማስቀመጫና ሌሎች ሌሎች ነገሮችን እዚሁ አካባቢ ላይ ማዘጋጀት እንደሚችሉ ስፖርትና ባህል ሚኒስቴር በእውነት ትልቅ ዋጋ በመክፈል እስከዚህ በመምጣት ስልጠና በመስጠት አሳይተውናል።
በምረቃ መርሃ ግብር ላይ ተገኝተው መልእክት ያስተላለፉት የጎፋ ዞን ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አቶ ኤርሚያስ ወሰን እንደገለጹት ይህን የዕደ ጥበብ ስልጠና የሰለጠናችሁ ሰልጣኞች እድለኞች ናችሁ በማለት በቀሰማችሁት እውቀት በቀጣይ ከዚህ በተሻለ አካባቢያችን ላይ በስፋት የሚገኘውን የቀርከሃ ምርት በመጠቀም የተለያዩ የዕደ ጥበብ ስራዎችን ልታሳዩ ይገባል ብለዋል።
ዛሬ ይህን ቀርከሃ ስራን የሰለጠናችሁ ሰልጣኞች እድለኞች ናችሁ። ይህን ስልጠና በማግኘታችሁ ከኢፌዴሪ ባህልና ቱሪዝም ስፖርት ሚኒስቴር እስከዚህ ድረስ መጥቶ ይህን ስልጠና በመስጠት በጣም እድለኞች ናቸው። እኛ ጋር በርካታ ሀብቶች አሉ። ይሄን ሀብት ከማውራት ባለፈ ለሀብትነት መጠቀም አልቻልንም። እኔ ሁሌ የሚያስበው በተለይ እነዚህን ጌጣጌጥ ወንበሮችን ስናይ ከተሞች ላይ ሁሌ ቁጭት ይፈጥርብናል።
አቶ ኤርሚያስ አክለው የተሰሩ የቀርከሃ ምርቶችን በተመጣጣኝ ዋጋ ለገበያ በማቅረብ ውጤታማ እንደምትሆኑና መስራት እንደምትችሉ በተግባር ላሳያችሁ ምስጋና ይገባችኋል ብለዋል።
ገበያ ላይ ሄደን፣ ከተማ ላይ ሄደን የምናያቸው ቀርከሃዎች ለኛ ውድ ናቸው እና በአካባቢ የነበረውን ጽድ በዚህ ልክ ቀይረን ለቤታችን አንደኛ ተመጣጣኝ በሆነ ዋጋ ለኛ ማህበረሰብ ማቅረብ፣ ሁለተኛ ደግሞ ለቡና ለሚጠጣ ሰው ስፖንጅ ላይ ተቀምጦ ከሚጠጣ በዚህ ቀርከሃ ወንበር ላይ ተቀምጦ መጠጣት ያዝናናል። ካፌዎች ላይ ይህን ብንጠቀም ዛሬ ካፌ የሚሰሩ ሰዎች መጥተው ተሞክሮ ብወስድ እውነት ለማውራት እዚህ የተሰራ አይመስልም። እነዚህ ሰልጣኞች በ3 በ4 ቀን ሰልጥነው የሰራ አይመስልም። ዛሬ ግን እንደምንሰራ እንደምንችል በተግባር ስላሳያችሁ፣ ስልጠና ወስዳችሁ ስለተገበራችሁ ለሰልጣኞች አንድ ሞቅ ያለ ምስጋና እንድታቀርቡ።
አሰልጣኝ አቶ አሌክስ ግርማ በዚህ ዞን ውስጥ ያሉ ወጣቶች፣ የሳውላ ማረሚያ ተቋም የሕግ ታራሚዎችና ሌሎች አካላት በስልጠናው እንደተሳተፉ ጠቁመው ስልጠናው ውጤታማ እንደሆነ ተናግረዋል።
አሌክስ ግርማ እባላለሁ። የቀርከሃ አሰልጣኝ ነኝ። እንግዲህ በዚህ ዞን ቀርከሃ ሀብት እንደመኖሩ ዞኑ በዚህ ጉዳይ ላይ ስልጠና እንዲሰጥ ከባህልና ስፖርት ሚኒስቴር በጠየቀው መሰረት ስልጠና ተዘጋጅቷል። በዚህ ዞን ውስጥ ያሉ ወረዳዎች እና በከተማ ውስጥ ያሉ ወጣቶች፣ ታራሚዎች፣ የኮሌጁ ሰራተኞች በስልጠናው ላይ ተሳትፈዋል። እንግዲህ ስልጠናው በዋናነት ያተኮረው በቀርከሃ በሁለት ጉዳዮች ላይ ነው። አንደኛው በፈርኒቸር ነው፣ ሁለተኛው በ weaving ነው።
አክለውም ቀርከሃ በሀገራችን በሰፊው እንደመገኘቱ ያህል በአግባቡ ያልተጠቀምነው ሀብታችን ነው በማለት ለህብረተሰቡ ትንሽ ፍንጭ ብንሰጥ ራሳቸውን ለውጠው ቤታቸውን እንዲያስውቡና በኢኮኖሚ ራሳቸውን እንዲያግዙ ያደርጋል ብለዋል።
ቀርከሃ በሀገራችን ሰፊ ሽፋን ያለው ደን ነው። በትክክል ደግሞ ያልተጠቀምንበት እንደመሆኑ ሰዎች ትንሽ ነገር ፍንጭ ተሰጥቷቸው ወደ ዋና ወደ ስራ እንዲገቡ፣ ቤታቸውን በዚህ ስራ እንዲያስውቡ፣ እንዲጠቀሙ ብሎም ደግሞ ወደ ገበያ እንዲያመርቱ፣ አምርተው እንዲያወጡ ስልጠናው ተሰጥቷቸዋል።
በተግባር ሲሰለጥኑ ያገኘናቸው ሰልጣኞች እንደተናገሩት ከስልጠናው ብዙ እውቀት እንዳገኙ ተናግረው በቀጣይ በዕደ ጥበብ ዘርፍ ተሰማርተው ህይወታቸውን ለመለወጥ እንደተዘጋጁም ተናግረዋል።
ከቀርከሃ ነው የምንሰራው። ዘንቢሎቹ ይሰራሉ፣ አበባ መበተኛ መያዣ፣ የተለያየ ነገሮቹ ይሰራሉ። ይህንን ሙያ አውቄ በራሴ ዘንቢሎችን የተለያዩ ነገሮችን መስራት እንግዲህ ኋላ እፈልጋለሁ።
ሳውላ ማረሚያ ተቋም ሙያና ቴክኒክ ላይ አስገብቶ ገና እያሰለጠነ እያለ ይሄም እድል መጣ። መልምሎ ከልጆች ጋር አወጣኝ። ያው ዛሬ ሰልጥነን ዛሬ የምረቃ ቀን ደርሶናል። ግን ልዩ የሆነ ሙያ አግኝቻለሁ። ልዩ የሆነ ሙያ ቀርከሃ አልጋ ሰርተናል። ከቀርከሃ ጠረጴዛ ሰርተናል። ከቀርከሃ ወንበር ሰርተናል። ከቀርከሃ የአበባ ማስቀመጫ ጌጥ ሰርተናል።